إن شئت صبرت دخلت الجنة وإن شئت فادع الله أن يشفيك። السلام عليكم ورحمة الله وبركاته። ውድ የተከበራችሁ የዚክራ ቲዩብ ታዳሚያን እህቶች ወንድሞች፣ ክፍል 9 የመልካም ሴት ባህሪ የአላህ سبحانه وتعالى ፍቃድ ከሆነ መልካም ሴት አንድ ሁለት ሐዲሶችን ብቻ ነው ዛሬ ምንማረው ኢንሻአላህ። ነገር ግን ያቺ ሐዲስ ምንድናት? ሐቂቀተን ሁላችንም ከልብ ካዳመጥናትና ተግባራዊ ካደረግናት ጀነት ለመግባት የሚያግደን ነገር አይኖሩም። ዓጣ ኢብን አቢ ረባህ رضي الله عنه قال قال لي ابن عباس፣ ዓብደላህ ብን አባስ አለኝ አለ፣ ألا أريك بامرأة من أهل الجنة፣ የጀነት ባለቤት የሆነች ሴት አላመላክትህን አለኝ። قلت بلى፣ እንዲህ ንገረኝ እንጂ አሳየኝ እንጂ አልኩት አለ። قال ዓብደላህ ብን አባስ አለ هذه المرأة السوداء፣ እቺ ጥቁሯ ሴት የጀነት ናት። أتت النبي صلى الله عليه وسلم፣ ወደ ነቢዩ ስ ሰለም መጣችና فقالت አለች፣ የአላህ መልእክተኛ ጋር መጣችና إني أصرع وإني أتكشف فادع الله لي፣ እኔ አዙሪት አዙሮ የሚጥለኝ በሽታ አለብኝ እና በሚጥለኝ ሰዓት ሰውነቴ ምን ሆናል እንዳለ ይከፈታል፣ አውራ ይከፈታል። ስለዚህ فادع الله لي፣ ለእኔ ዱዓ አድርግልኝ አለቻቸው የአላህ መልእክተኛ عليه الصلاة والسلام። قال ነቢዩ عليه الصلاة والسلام አሉ፣ سبحان الله ምን አሉ? إن شئت صبرت፣ ከፈለግሽ ከታገሽ ولك الجنة፣ ለአንቺ ምንዳሽ ጀነት አለሽ። አያችሁ፣ በምክንያት ሰብሮ የሚደርስባት ሙሲባ ላይ ጽናት አድርጋ በአላህ سبحانه وتعالى ሳትማር ለአላህ سبحانه وتعالى እጅ እግር በመስጠት ለአላህ سبحانه وتعالى ባደረሰባት ሙሲባ ላይ ታጋሽ ሆና ጀነትን በመፈለጓ አላህ سبحانه وتعالى ምን ያደርግላታል? ጀነት አለሽ አሏት። وإن شئت دعوت الله፣ አላህን ይማጸንልሻለሁ እለምንልሻለሁ፣ أن يعافيك፣ አላህ ዓፊያ እንዲያደርግሽ አላህን እለምንልሻለሁ፣ ምርጫው ያንቺ ነው አሏት። እንግዲህ ነቢዩ عليه الصلاة والسلام ዱዓ አድርጎላት ዓፊያ ሆና ጀነት አትገባ ማለት አይደለም أحبتي في الله። ነገር ግን ሰብር በማድረጓ ራሱን የቻለ ምንዳ ነው። ምክንያቱም አላህ سبحانه وتعالى إنما يوفى الصابرون أجرهم بغير حساب፣ አምላካችን አላህ سبحانه وتعالى የጀነት ታጋሾችን ጀነት ያለ መለኪያ ያለ ሚዛን እንደሚሰጣቸው አስተምሮናል ማለት ነው። አላህ سبحانه وتعالى በተለያዩ ቁርአን አያዎች ላይ ማለት ነው። إنما يوفى الصابرون أجورهم፣ የታጋሾችን ምንዳዎቻቸውን አላህ سبحانه وتعالى የሚመነደው بغير حساب፣ ያለ መለኪያ ያለ ልኬት ያለ ሚዛን አላህ ምን ያደርግላቸዋል? ይመነዳቸዋል። ስለዚህ ነቢዩ عليه الصلاة والسلام ዓጣ ብኑ ረባህ በዘገበው ሐዲስ ላይ ምንድነው የተረዳነው? ከፈለግሽ አዙሮ የሚጥልሽ በሽታ በሚጥልሽ ሰዓት ሰብር አድርገሽ ሰብር የምታደርግ ከሆነ ጀነት አለሽ። አይ ይህንማ ህመም አላህ እንዲያነሳልኝ ዱዓ አድርግልኝ፣ ጤነኛ ሆነ ኑሮ መኖር የምፈልገው ምትይም ከሆነ እኔ አላህን ይማጸናለው፣ አላህ ዱዓ አላህ ፊ ያደርግሻል አሏት። ምርጫዋ ግን ምን ነበረ? قالت فقالت አለች أصبر፣ አረ ዱዓ አድርግልኝ እንጂ ሰብር አድርጋለሁ፣ ጀነትን እፈልጋለሁ። አያችሁ አደለ? የመልካም ሴቷ ባህሪ እንደዚህ ነች። ምን አለች? ሰብር አደርጋለሁ፣ ጀነት ፈልጋለሁ። فقالت አሁን ማለች إني أتكشف፣ ሰውነቴ አዙር በሚጥለኝ ሰዓት ምን ሆናል? ሰውነቴ ይገላለጣል። ያ ነገር እንዳይሆንብኝ فادع الله لي፣ ለሱ ብቻ ዱዓ አድርግልኝ። ሰውነቴ ألا أتكشف፣ ሰውነቴ አዙር በሚጥለኝ ሰዓት ሰውነቴ እንዳይከፈት አውራይ እንዳይከፈት ዱዓ አድርግልኝ አለች። فدعا لها፣ የአላህ መልእክተኛ عليه الصلاة والسلام ዱዓ አደረጉላት። سبحان الله متفق عليه ቡኻሪና ሙስሊም። ኢማሙ አልቡኻሪ 5652ኛው ሐዲስ ላይ፣ ኢማም ሙስሊም 2576ኛው ሐዲሳቸው ላይ የዘገቡት ሰሒሁን ሐዲስ ነው። ኢማሙ አልቡኻሪ ወሙስሊም ዘገቡት ከተባለ ሐዲሱ አብዛኛው ጋሊበን ምን የለበትም፣ ደዒፍ የሚባል ነገር የለበትም። ሱብሓነላህ። ታዳ ጀነት ማይፈልጋለህ?
አላህ ይወፍቀን። ስለዚህ ከዚህ ሐዲስ የምንረዳው ነገር ትልቁ ምና ምንድን ነው? ትዕግስት ምን ያክል ምንዳይ እንዳለው፣ ትዕግስት ከአላህ ዘንድ ምን ያክል ተወዳጅ እንደሆነ፣ ትዕግስት ከአላህ ዘንድ ያለ መለኪያ ያለ ይህን ያክል አጅር አለው ማይባልበት إنما يوفى الصابرون أجرهم بغير حساب የተባለለትን ጀነትን ማግኘት ነው። ከዛ የበለጠ ጸጋ አለ እንዲ أحبتي في الله? አላህ ስብሓነ ወተዓላ የጾመኞችንም ምንዳ እኮ ሲያውሳ ምንድን ያለው? وأنا أجزي به ነው ያለው። እኔ ምንዳውን የመነዳዋለሁ ነው ያለው። ምንዳው ምንድን ነው? ከጀነት ውጭ የምንፈልገው ነገር አለ? የአላህን ፊት ከማየት የበለጠ የሚያስደስተን ጸጋ አለ? ስለዚህ የአላህን ስብሓነ ወተዓላ ጸጋ፣ የአላህን ኒዕማ ፊቱን ማየት أحبتي في الله ወላሂ ከጸጋዎች ሁሉ ጸጋዎች ትልቁ ኒዕማ ነው። አላህ የእሱን ፊት አይቶ ከሚደሰት ባሮች አላህ ያድርገን። ስለዚህ ዋናው ነጥባችን ትዕግስት፣ ትዕግስት የምታደርግ ሴት፣ ታጋሿ ሴት ምንድነት? ጀነት ለማግኘት ሰበብ፣ የጀነት ለመሆን አንድ ሰበብ አላት ማለት ነው። ባሏ ሊያስጨንቃት ይችላል፣ ሊሰድባት ይችላል፣ ሊመታት ይችላል፣ በዱንያው አዛ ሊያረጋት ይችላል፣ ልጆቹ አዛ ሊያረጓት ይችላል፣ አሰሪዎቹ አዛ ሊያረጓት ይችላል። የተለያዩ ወዘተ ብዙ ነገሮች አዛ የሚያረጉ ነገራቶች ይኖራሉ። ነገር ግን ታጋሽ ሆና ካለፈች አላሁ ስብሓነሁ ወተዓላ ጀነት እሷ ለማግኘት ሰበብ ይሆንላታል ማለት ነው። አላህ ስብሓነሁ ወተዓላ ይወፍቀን። ኢማሙ ሓፊዝ አልሐጀር፣ ኢብኑ አልሐጀር ምን ይላሉ? በዚህ ሐዲስ ላይ የምንረዳው ምንን አሉ? ትዕግስት الصبر على بلايا الدنيا يورث الجنة፣ ዱንያ ላይ የሚደርስብንን አደጋ ሰብሮ ማድረግ፣ የሚደርስብንን ነገር ፈተናዎችን መታገስ ጀነት ለመግባት አንዱ ሰበብ ነው ይላሉ። አላሁ ስብሓነሁ ወተዓላ እኔንም እናንተንም ሰምቶ ከሚጠቀሙ ባሮች አላህ ያድርገን። እኔ በተናገርኩት እናንተ በሰማችሁት አላህ ሁላችንም ታጋሾች አላህ ያድርገን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።